የስፖርት ማዘውተሪያ ስፍራ እጥረትን ለመቅረፍ አብዛኞቹ ክልሎችና ከተማ አስተዳደሮች ጥረት እያደረጉ መሆኑን የባህልና ስፖርት ሚኒስቴር ይናገራል። ባለፉት ጥቂት ዓመታት ብቻ በብዙ ሺህ የሚቆጠሩ የስፖርት ማዘውተሪያ ስፍራዎች በክልሎችና ከተማ አስተዳደሮች መገንባታቸውን የሚኒስቴር መስሪያ ቤቱ ሪፖርቶች ይጠቁማሉ። የባህልና ስፖርት ሚኒስቴር በቅርቡ አብሮነታችን ለሀገር ግንባታ በሚል መሪ ቃል በአዳማ ከተማ የምክክር ጉባኤ አካሂዷል። ጉባኤውን በንግግር የከፈቱት የባህልና ስፖርት ሚኒስትር ሸዊት ሻንካ ስፖርቱ ሕዝባዊ መሰረት እንዲኖረውና የማዘውተሪያ ስፍራ ማልማት ላይ ርብርብ ተደርጎ በሀገር ገጽታ ግንባታ ላይ የማይተካ ሚና እንዲኖረው እየተደረገ ነው ብለዋል።
የሕዝብን ተሳትፎ መሰረት በማስፋት ሕዝባዊ መሰረት ያለው ስፖርት በመላ አገሪቱ እንዲስፋፋ ምቹ ሁኔታዎችን በመፍጠር እንዲሁም ህብረተሰቡ በስፖርት ለሁሉምና በባህላዊ ስፖርት ተሳታፊነትና ተጠቃሚነትን የማጎልበት፣ የስፖርት ማዘውተሪያ ስፍራዎችን በማልማት የአገራችን መልካም ገጽታ በመገንባት ቀደም የሆኑ ማህበራዊና ምጣኔ ሀብታዊ ብልጽግና በማረጋገጥ ለአገር ገጽታ ግንባታ የማይተካ ሚና ያለው ሴክተር ነው።
የስፖርት ማዘውተሪያ ስፍራ ግንባታ ላይ ባለሀብቱን በማሳተፍ የሶማሌ ክልል በተምሳሌትነት ተጠቅሶ ልምዱን አካፍሏል። በባለሀብቶች ሙሉ ወጪ በክልሉ ሁለት ደረጃቸውን የጠበቁ ሜዳዎች ተገንብተው ወጣቱ እየተጠቀመባቸው መሆኑን የሶማሊያ ክልል ወጣቶችና ስፖርት ቢሮ የስፖርት ባለሙያ አቶ ወንደሰን ጫኔ ለኤኤምኤን ተናግረዋል።
ስድስት ከተማዎች አሉ። ስድስት ከተማዎች ላይ በጣም ብዙ ሜዳዎች የተገነቡበት ሁኔታ አለ። በወረዳም እንደዚሁ ተሳታፊውም ወጣት በዛው ልክ በጣም ብዛት ያላቸው፣ ባለሀብቱ ይሄን ገንዘብ አውጥቶም ሲያመጣው ኢንቨስት ሲያደርግ አንደኛ ነገር ልጆቹን በመጥቀም፣ ሁለተኛ ነገር ደግሞ ራሱን ተጠቃሚ ለመሆን በማሰብ ስለሆነ በተለይ አሁን የቀረቡት ሁለቱ እንደ ምሳሌ የቀረቡት አንዱ ከውጭ መጥቶ በፊቅ ወረዳ ላይ የገነባ ነው። የዛው ተወላጅ ነው፣ ኢንቨስተር ነው። ሌላው ደግሞ አንዲት እናት በሽኒሌ አካባቢ የሚገኙ እሳቸውም እንደዚሁ ሜዳ ገንብተው ለልጆቻቸው ያስረከቡበትና ወጣቱ ተጠቃሚ የሚሆንበት መንገድ የተፈጠረበት ስለሆነ አሁን እነዚህ ሜዳዎች ሌላውም አካባቢ ከአንዱ ተሞክሮ እየወሰደ በጣም የሰፋበት ሁኔታ ነው ያለው።
የተገነቡት የስፖርት ማዘውተሪያ ስፍራዎች የወጣቱን ችግር የቀረፉና ለባለሀብቶቹም የገቢ ምንጭ ፈጥሯል ይላል ክልሉም። የኢትዮጵያ ስፖርት ፖሊሲ ባለሀብቱን የግል ስፖርት ማዘውተሪያ ስፍራ ልማት ላይ መዋለ ነዋዩን እንዲያፈስ የሚያበረታታ ሰፊ ስራ ባይኖርም የሶማሌ ክልል መንግስት ግን ባደረገው ድጋፍ ባለሀብቶች የማዘውተሪያ ስፍራዎች መገንባታቸውን የስፖርት ባለሙያው አቶ ወንደሰን ጫኔ ጠቁመዋል።
ባለሀብቶች በዚህ ዘርፍ ለመሰማራት ፈልገናል ብሎ ፍጹም ቀናነት በተሞላበት ከደብዳቤ መጻፍ ጀምሮ ማቴሪያሉን ከጎረቤት ቅድም እንዳልኩ ከወንድም ሀገር ከዛ የሚገባበትና እንደገና ደግሞ በሙያተኛም ረገድ ክትትልና ድጋፍ እየተደረገ እነዛ ነገሮች ሜዳዎቹ ተገንብተው ወደ ስራ የሚገቡበት ሁኔታ። ስለዚህ መንግስት ለዘርፉ በጣም ትኩረት የሰጠ፣ ዲያስፖራው ይህንን ማዘውተሪያ ስፍራ ሲገነባ መንግስት መሬት እስከ መስጠት ደረጃ የደረሰበት ሁኔታ ስላለ ያው በአካባቢውም ማህበረሰብ ስፖርቱ ተፈቃሪ ስለሆነ መንግስትም በልዩ ሁኔታ የሚደግፍበት ሁኔታ አለ።